ማለት ነው። ሸይጣንም መጥቶ እሷን ጎተጎታት ይላል። እሷንም ከሱ ካራቋት በኋላ ሸይጣን መጥቶ ምን ይለዋል? አንተ አሁን እውነትም ነብይ ነኝ ትላለህ? ነብይ ብትሆን አላህ የላከህ አላህ እንደዚህ ተውህ ነበር ብሎ ሲለው ምን አለው ነቢዩላህ አዩብ? ያለሁበትን የውስጥ መደሰት ብታይ ኖሮ አንተ አሁንም እንደዚህ ታምሜ ትመቃኝብኝ ነበር፣ ትቀናብኝ ነበር። የውስጤን እርጋታ የአላህ ስብሓነሁ ወተዓላ እኮ ታዲያ 70 ዓመት አኑሮኝ ሲያበቃ 18 ዓመት ቢያሳምመኝ ያንን 70 ዓመቴን ልረሳው ነው ወይ ይላል። ሁላችሁም እዚህ መሰሙኝ፣ ምናልባት ሆስፒታል ሆናችሁ መሰሙኝ ትኖሩ ይሆናል፣ ወይንም እስር ቤት ወይንም አልጋ ላይ ሆናችሁ ወይንም ታማችሁ አያችሁ፣ 18 ዓመት ተኝቶ ትዝ የሚለው ያሳለፈው የ18 ዓመት የእመምና የስቆቃው ዘመን ሳይሆን ያሳለፈው የጥሩ ጊዜ ማለት ነው፣ የ70 ዓመቱ። ሱብሓነላህ። ያንን ስላኖረኝ ጌታዬ በጤና በሰላም ጥሩ አድርጎ ስላኖረኝ በዚች 18 ዓመት ህመም የተነሳ ልወቅሰው አልፈልግም። ውስጤ ላይ ስለ ጌታ ያለኝን አመለካከት ብታይ ኖሮ በጣም ከዚህ የበለጠ እዚህ ውስጥ ሆኜ ትቀናብኝ ነበር ይለዋል፣ ኢብሊስን ማለት ነው፣ ዓለይሂ ለዕነቱላህ። ከዚያ ነቢዩላህ አዩብ ባለቤቱ በዛን ሰዓት ይላል ምን አለ? ባለቤቱንም ከሱ እንደለዩዋትና ብቻውን እንደቀረ ሲያውቅ፣ በሌላ ተፍሲር ደግሞ ሁለት ሰዎች አይተውት በዚህ መከራ ውስጥ ነብይ ነኝ ያለ በዚህ መከራ ውስጥ ይማቅቃል እንዴ ብለው ሲያሾፉበት ይመለከትና رب إني مسني الضر፣ ጌታዬ ሆይ እኔ ችግር ደርሶብኛል፣ እንደምታውቅ ችግር ነክቶኛል፣ እንቅፋት ህመም ነክቶኛል። وأنت أرحم الراحمين፣ እዘንልኝም አይደለም አንተ ያሳምምህኛልም አይደለም፣ እኔ ችግር ደርሶብኛል ዳር ዳር እያለ ነው፣ ጥቆማ እያደረገ ነው። ሱብሓነላህ። وأنተ አለው ደግሞ እንዲታዘንለት ፈልገዋል። أرحم الراحمين፣ እኔ ችግር ከደረሰብኝ አንተ ደግሞ የአዛኞች ሁሉ አዛኝ ነህ፣ እዘንልኝ ማለት ነው። ከዛ በኋላ አላህ ስብሓነሁ ወተዓላ ፈስተጀብና ለሁ፣